ጤና ይስጥልን የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀምረን። ጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎችን በጄኔን በሁሉም አማራጮች በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እርሱም በእነዚህ አማራጮች ዜናዎቻችን እንዲከታተሉ በአክብሮት እየጠየቅን ወደ ዛሬው ዜናችን አልፋለን። አብራችሁን ሁኑ። ቀዳሚውን ዜጎች የብልጽግና ፓርቲ አባላት ሳይሆኑ በግዳጅ የፓርቲው አጀንዳ ላይ ውይይት እንዲያደርጉ የተገደዱ መሆኑ ተገለጸ። በጉራጌ ዞኖች በሁሉም ወረዳና ከተማ መስተዳድሮች መንግስት የጠራው ውይይት አለ በሚል የብልጽግና ፓርቲ ስልጠና ሲሰጥ እንደነበር ተገልጿል። ለሁለት ተከታታይ ቀናት ተደረገ በተባለው ውይይትና ስልጠና ሁሉም ጥሪ የተደረገላቸው አካላት የመሳተፍ ግዴታ እንደነበረባቸው ተነግሯቸው ነበር። መንግስትና ፓርቲ የተደበላለቀባቸው አመራሮች ህዝቡም እያደናገሩት ነው፣ አገራዊ ጉዳዮች ላይ ውይይት አለ በሚል ጥሪ አድርጎ የፓርቲ ስልጠና መስጠት በምን የህግ መሰረት ነው በሚል የውይይቱ አካሄድና አሰራር ስህተት መሆኑ በተመለከተም ለጄኔን መረጃ ያደረሱ ምንጮች አስረድቷል። በውይይቱ እንዲሳተፉ ጥሪ የተደረገላቸው ነጋዴዎች፣ ሁሉም የመንግስት ሰራተኞች፣ የጸጥታ አባላት፣ ሴቶችና ስራ የሌላቸው አካላት ሳይቀሩ ተሳትፏል። በተለይ በወልቂጤና በቡታጅራ ከተማ በነበረው ውይይት ሁሉም የመንግስት ሰራተኞች በየክፍለ ከተማ በመንግስት ተቋማትና በትምህርት ቤቶች ሳይቀር ውይይት ሲያደርጉ እንደነበር ተነግሯል። የብልጽግና ፓርቲ አባላት ያልሆኑ ዜጎች ጭምር በተሳተፉበት ውይይት መንግስትና ፓርቲ የተደበላለቀባቸው ካድሬዎች የመሩት ነበር ተብሏል። ባለፉት 7 ዓመታት ትልልቅ ስኬቶች መፈጸማቸውና ሀገሪቱ ያስመዘገበችውን ስኬት በሚል በሙገሳ ለህዝቡ የሚሰጥ ፖለቲካዊ መመሪያ ነበርም ብለዋል ምንጮች። በአብዛኛው ፓርቲው ማድነቅና ማሞገስ የተመለከቱ ንግግሮች በመድረኩም የተነሳ ሲሆን በቀጣይ ፓርቲው ሊያሳካቸው ያቀዳቸው እቅዶች እንዲሆኑ ህዝቡ ድጋፍ እንዲያደርግም በየመድረኩ መመሪያ መተላለፉንም ምንጮች ገልጿል። በአንዳንድ ቦታዎች ተሳታፊዎች እንዳይቀሩ አበል ሲከፈል እንደነበርም ተነግሯል። በውይይቱ የተሳተፉ ዜጎች እኛ ከሁሉም በፊት ሰላም ነው የምንፈልገው፣ በየቦታው ላይ ሰላም እጦት መንግስት ዘላቂ የሆነ መፍትሄ እንዲሰጥ እንጠይቃለን ብሏል። በየመድረኩ የምናነሳቸው የልማት ጥያቄዎች ሁሉ ማለት ይቻላል በራሳችን መዋጮ ነው የሚሰሩት፣ ይህ እስከ መቼ ይቀጥላል በሚል ጠንካራ ጥያቄዎች መነሳታቸውን ምንጮች አስረድቷል። በዞኖቹ ዜጎች በግዳጅ የፓርቲ መዋጮ በሚል ክፍያ ሲከፍሉ መቆየታቸውም ተገልጿል። ታዋቂው የአገና ገበያ የመገበያያ ቦታ ሊለወጥ መሆኑ የከተማ አስተዳደሩ አስታወቅም። በጉራጌ ዞን እዣ ወረዳ የአገና ገበያ የመገበያያ ቦታ ለውጥ ለማድረግና ዘመናዊ በሆነ መንገድ ለመገንባት መታቀዱ ተገለጸ። የገበያ ስፍራ የመሬት አቀማመጥ ለገበያተኛው አመቺ ባለመሆኑ ዜጎች ለአደጋ እያጋለጠ ነው በሚል ሰፊ ቅሬታ ሲነሳበት መቆየቱም ተገልጿል። ይህንን ችግር ከስሩ ለመቅረፍ የከተማ አስተዳደሩ ሰፊ ዝግጅት ሲያደርግ የቆየ ሲሆን የከተማ አስተዳደሩ በ2018 ዓ.ም ከ23500 ካሬ በላይ ስፋት ያለውና መሰረተ ልማቶች የተሟላለት ዘመናዊ ገበያ ለመገንባት እቅድ መያዙንም አስታውቋል። የከተማ አስተዳደሩ ይህን እቅድ ይፋ ቢያደርግም ከዞኑም ይሁን ከወረዳው ለዚህ ስራ የተበጀተ ገንዘብ ይፋ የሆነ ነገር የለም። ቦታው ለመገንባት ከህዝቡ እንደየደረጃው መዋጮው በሚሰበሰብ ገንዘብ መሆኑን ምንጮች ለጄኔን አስረድተዋል። ከተማው የመዘጋጃ ቤት ሆኖ የፈረጅ 3 ደረጃ ከተማ መስተዳደር ከሆነ 4 ዓመት ያስቆጠረ ሲሆን የከተማ መሰረተ ልማት መሟላትና እድገት በተመለከተም አሁንም ዝቅተኛ መሆኑ ይገለጻል። የአመራር ቡድንተኝነትና ሙስና የከተማው እድገት ፈተና መሆናቸው በተደጋጋሚ ጊዜ ይነሳል። ወልቂጤ ፖሊቴክኒክ ሳተላይት ኮሌጅ ሲያሰለጥናቸው የቆዩ ተማሪዎች ዛሬ አስመረቅም። የጉራጌ ዞን ወልቂጤ ከተማ ፖሊቴክኒክና ሳተላይት ካምፓስ በተለያዩ የሙያ ዘርፎች ያሰለጠናቸው ሰልጣኞች ማስመረቁን አስታውቋል። ኮሌጁ በተለያዩ የሙያ ዘርፎች በዲግሪ በደረጃና በአጫጭር ጊዜ መደበኛ በማታና በሳምንት መጨረሻ መርሃ ግብር በ17 ዙር ያሰለጠናቸው አጠቃላይ 697 ሰልጣኞች በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የወልቂጤ ከተማ አስተዳደር ከንቲባ አቶ ሙራድ ከድር ለተመራቂ ተማሪዎች የእንኳን አደረሳችሁ መልእክት አስተላልፈው የቴክኒክ ሙያ ትምህርት ስልጠና ስትራቴጂ በሀገራችንን ብልጽግና ለማረጋገጥ እንደ ሀገር አመርቂ ውጤቶችን መመዝገባቸውንም ገልጿል። የወልቂጤ ፖሊቴክኒክና ሳተላይት ኮሌጅ የምርምር ስራዎችን በመስራት ለውጤት ማብቃቱ ቢገለጽም በድጋፍ እጥረት ምክንያት መስራት ያለበትን ያህል መስራት ያልቻለ ተቋም መሆኑ ይገለጻል። ኮሌጁ ሰርቶ ይፋ ካደረጋቸው ማሽኖች ውስጥ አንዱ ዘመናዊ የእንሰት መፋቂያ ማሽን መሆኑም ይጠቀሳል። በእስር ላይ የሚገኙት ሁለት የሸገር ኤፍኤም ጋዜጠኞች በአስቸኳይ እንዲለቀቁ ሲፒጄ ጠየቀም። የዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የሸገር ኤፍኤም ሬዲዮ ጣቢያ ባልደረቦች የሆኑት ሪፖርተር ምንታምር ጸጋውና አርታይ ትዕግስት ዘሪሁን ያለምንም ቅድመ ሁኔታ ከእስር እንዲፈቱ ጠየቀም። የሸገር ኤፍኤም የስራ ባልደረቦች ለሲፒጄ እንዳስታወቁት የኢትዮጵያ መገናኛ ብዙኃን ባለስልጣን በጣቢያው የጤና ባለሙያዎች አስመልክቶ የተላለፈ ዘገባ ተከትሎ ጣቢያውን ሁከት በማስነሳትና በአድሏዊነት ወንጅሎ ደብዳቤ ልኳል። ዘገባው ከጣቢያው የማህበራዊ ሚዲያ ገጾች ላይ መወገዱን አረጋግጫለሁ ሲል ትናንት ነሐሴ 30 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። የሲፒጄ የአፍሪካ ፕሮግራም አስተባባሪ የሆኑት ሙቱኬ የኢትዮጵያ ሕዝብ በጤና ዙሪያ የሚቀርቡ ገለልተኛ ዘገባዎች ማግኘቱ ወሳኝ ነው ያሉ ሲሆን፣ አክለውም ባለስልጣናት በዚህ ጉዳይ ላይ በሳንሱርና በቁጥጥር ምላሽ መስጠታቸው እጅግ አሳሳቢ ነው ሲሉ ገልጸዋል። አሜሪካ የኢትዮጵያ ጽኑ አጋር ሆና ትቀጥላለች ሲሉ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ገለጹ። አምባሳደር ኤርቪን ማሲንጋ ለኢትዮጵያውያን የአዲስ ዓመት መልካም ምኞታቸውን በመግለጽ የአገሪቱ የጥንት ታሪክና ባህላዊ ቅርሶች እንዲሁም ለዓለም ያበረከተችውን ታላቅ አስተዋጽኦ አድንቀዋል። አዲስ ዓመት መልካም ምኞታቸውን ባስተላለፉበት መልእክታቸው አዲሱ ዓመት ለኢትዮጵያውያን ሕዝብ ብሩህ ተስፋ የሚያመጣና በሁለቱም ሀገሮች መካከል ያለው ወዳጅነት የበለጠ የሚያጠናክር ይሆናል የሚል እምነት እንዳላቸው ጠቁሟል። በአገሪቱ ወጣቱ ትውልድ በርካታ መሆኑን ጠቅሰው ይህም ለዘላቂ መረጋጋት ቁልፍ እንደሆነም ገልጸዋል። 13 ከዕድሜ በታች የሆኑ ሴት ህጻናት የሚገኙባቸው 37 ሰዎች በህገ ወጥ አዘዋዋሪዎች ሲጓጓዙ በቁጥጥር ስር መዋላቸው ተገለጸ። የትግራይ ደቡባዊ ምስራቅ ዞን ፖሊስ ጽሕፈት ቤት ህገወጥ ሰው አዘዋዋሪዎች ከክልሉ ወደ አፋር ክልል ሰው ጭነው ሲወጡ መኪናውን ለማስቆም በተጠየቁበት ሰዓት ፈቃደኛ ሳይሆኑ ቀርተው ጥሰው ለመሄድ ሲሞክሩ ፖሊስ ተኩሶ የመኪናውን ጎማ በመምታት በቁጥጥር ስር እንዳዋላቸው አስታውቋል። የተያዙት ሰዎች ከመላው ትግራይ አዘዋዋሪዎች አታለው ያሰባሰቧቸው እንደሆነም አመልክቷል። ሰው አዘዋዋሪዎች ያልተገባ ጥቅም ለማግኘት አልመው ወደ ሳውዲ አረቢያ እንወስዳችኋለን በሚል 13 ከዕድሜ በታች የሆኑ ሴት ህጻናት የሚገኙባቸው 37 ሰዎች ሲያጓጉዙ በቁጥጥር ስር መዋሉን ፖሊስ አክሎ ገልጿል። አዘዋዋሪዎቹና የሚዘዋወሩ ሰዎች በህግ ጥላ ስር ለመዋል የተደረገው ጥረት ከባድ ነበር ያለው ፖሊስ ተጠርጣሪዎቹ መኪና ለማቆም በጠየቁበት ሰዓት ፈቃደኛ ሳይሆኑ ቀርተው ጥሰው ለመሄድ ሲሞክሩ ፖሊስ ተኩሶ የመኪናውን ጎማ በመምታት በቁጥጥር ስር አውሏቸዋል ሲል የክልሉ ፖሊስ ዘግቧል። በትግራይ በተካሄደው ጦርነት በተፈጠረው ስራ አጥነት ምክንያት በየወሩ 30 ሺህ ወጣቶች በህገወጥ መንገድ እንደሚሰደዱ ይገለጻል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጂኤንኤን ጋር ስለሆነ እናመሰግናለን። መልካም ጊዜ።